ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለጥቅምት 10 ቀን 2015 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎች። የአማራ ብሔር ተወላጅ የሆኑት የደንቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው የሰጡ 11 ሰዎች ላይ ጽኑ እስራት ተበየነባቸው። ዝርዝር ይዘንበታል። ሳይጀመር ተቋርጦ የነበረው የደቡብ አፍሪካው ድርድር በመጪው ሰኞ እንደሚካሄድ ተገለጸ። መንግስት በድጋሜ ፈቃደኝነቱን ገልጿል። ከህወሓት በኩል ግን እስካሁን የተሰማ ነገር የለም። የህወሓት ኃይሎች በራያ ቆቦ በቆዩበት ጊዜ ህዝብ ላይ የፈጸሙት አሰቃቂና አስነዋሪ ድርጊት ሪፖርት ቀረበ። ሪፖርቱን ያቀረበው የአማራ ማህበር በአሜሪካ ነው። እሱንም ትሰሙታላችሁ። ከኦሮሚያ ክልል የሸኔን ጥቃት በመሸሽ በርካታ ዜጎች ወደ አማራ ክልል እየተፈናቀሉ መሆነ ተሰማ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም በግጭት ምክንያት ከኦሮሚያ ክልል ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር ማሻቀቡ ተነገረ። በግጭት ምክንያት በኦሮሚያ ክልል ወደ አማራ ክልል የሚሰደዱ ተፈናቃዮች ቁጥር ማሻቀቡን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ነው ያስታወቀው። ጽሕፈት ቤቱ የአካባቢውን ባለስልጣናትና የሰብአዊ እርዳታ ሰራተኞችን ጠቅሶ ባወጣው ሪፖርት ከኦሮሚያ ክልል የወለጋ ዞኖች የተሰደዱ በርካታ ተፈናቃዮች በተከታታይ ወደ አማራ ክልል የተለያዩ ዞኖች እየገቡ መሆናቸውን ነው ሪፖርት ያቀረበው። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ በወለጋ ዞኖችና ጎራባች አካባቢዎች በሚፈጸም ጥቃት ምክንያት ባለፉት 4 ዓመታት በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ተለያዩ የአማራ አካባቢዎች መሰደዳቸውን አመላክቷል። ባህር ዳር በሚገኘው የአማራ ክልል የአደጋ መከላከልና ምግብ ዋስትና ኮሚሽን በር ላይ ተሰባስበው የሚገኙ ተፈናቃዮች ቀያቸውን ትተው የተሰደዱት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና በኢትዮጵያ ፓርላማ ሸኔ በሚል በአሸባሪነት የተፈረጀ ቡድን በሚፈጽመው ግድያ ምክንያት እንደሆነም ተናግረዋል። ቡድኑ የቀረበበትን መሰል ውንጀላ ግን በተደጋጋሚ ሲያስተባብል ይደመጣል። የህወሓት ኃይሎች በራያ ቆቦ በቆዩበት 40 ቀናት ውስጥ አሰቃቂ ወንጀል ፈጽመው እንደሄዱ የአማራ ማህበር በአሜሪካ አጋለጠ። የአማራ ማህበር በአሜሪካ ባቀረበው ሪፖርት አሰቃቂ ወንጀሉ የተፈጸመው በቆቦ ከተማና አካባቢው፣ በሮቢት፣ በጎብዬ፣ በአራዶምና ወርቄ በተባሉ አካባቢዎች እንደሆነ ነው የተገለጸው። ማህበሩ ባሰራጨው ሪፖርት የህወሓት ኃይሎች በቆቦ ከተማና አካባቢው 193 ንጹሐን ሰዎችን ገድለዋል። እንዲሁም 143 ሴቶችን በኃይል መድፈራቸውንም ማህበሩ ባደረገው ጥናት አስታውቋል። በሌላ መልኩ 1457 በሚሆኑ ነዋሪዎች ላይ የተለያዩ ቀላልና ከባድ የአካል ጉዳት ማድረሳቸውንም ማህበሩ አስታውቋል። እንዲሁም 70 የሚሆኑ ትምህርት ቤቶችና 39 የሚሆኑ ተቋማትን አውድመውና ዘርፈው መሄዳቸውንም ማህበሩ ገልጿል። በርካታ ሚሊዮን ብር ከነዋሪው በኃይል ዘርፈው እንደሄዱም የአማራ ማህበር በአሜሪካ ባደረገው የመጀመሪያ ጥናት አስታውቋል። የደንቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል የተባሉ አምስት ተከሳሾች በ11 ዓመት ጽኑ እስራት እንዲቀጡ ተወሰነባቸው። የአማራ ብሔር ተወላጅ የሆኑ የደንቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል ተብለው የተከሰሱ አምስት ተከሳሾች በ11 ዓመት ጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ውሳኔ አስተላልፏል። የቅጣት ውሳኔ የተወሰነባቸው ተከሳሾች ከሊፍ አብዱራህማን፣ ዮሴፍ ጃረታ፣ ጋዲሳ ገለቱ፣ ነቢዩ በባከር፣ ናስር መሐመድ የተባሉ ግለሰቦች ናቸው። ተከሳሾቹ የኦነግ ሸኔ የፖለቲካ ርዕዮተ ዓለም ዓላማን ለማራመድ፣ ህብረተሰቡን ለማሸበርና መንግስትን ለማስገደድ በማሰብ የደምቢዶሎ ዩኒቨርሲቲ ተማሪዎችን ለማገት ከኦነግ ሸኔ አመራሮችና አባላት ጋር በመሆን ከህዳር 22 ቀን 2012 ጀምሮ ስምምነት መፈጸማቸውን ጠቅሶ አቃቢ ሕግ ባቀረበው ክስ ላይ አመላክቶ ነበር። በዚህ ክስ ላይ ረሱቅ አብደላ የተባለ 16ኛ ተከሳሽ በሚያሽከረክረውና ሐምዲ አረብሲ በረዳትነት በሚሰራበት ኮድ 3 ታርጋ ቁጥር 34629 ኦሮ በቀይ ዶልፊን መኪና በህዳር 24 ቀን 2012 ዓ.ም የአማራ ብሔር ተወላጆች የሆኑትን ተማሪ ሞንሙን በላይ፣ ተማሪ ጤና ዓለም ሙላቴ፣ ተማሪ ሳምራዊት ቀሬ፣ ተማሪ አስቤ አያሌውና የአካባቢው ነዋሪ የሆነችውን ተማሪ ትዕግስት መይሳን እንዲሁም በውል ያልተለዩ ሌሎች ሴቶችን በደምቢዶሎ ዩኒቨርሲቲ ተከስተው የነበረውን የተማሪዎች ግጭት በመፍራት በመሸሽ ላይ እንዳሉ በተጠቀሰው ተሽከርካሪ ተሳፍረው እንደነበር በአቃቢ ሕግ በዝርዝር ተመላክቷል። በስምምነታቸው መሰረትም ተማሪዎቹ የተሳፈሩበትን መኪና አንደኛ ተከሳሽ ከሊፍ አብድራህማን፣ አብዲ ኢብራሂም፣ ናስር መሐመድ፣ ዩሲፍ ጀረታ፣ አወሉ ጀብሪክ፣ ነቢዩ ባብሴር፣ ጋዲሳ ገለቱ የተባሉ ተከሳሾችን ካልተያዙ ከሌሎች ግብረ አበሮቻቸው ጋር በመሆን ዱላና የጦር መሳሪያ በመያዝ መኪናውን በማስቆም አማርኛ ቋንቋ ብቻ ተናጋሪ ተማሪዎችን በመለየት ከመኪናው አስወርደው ወስደው በጫካ ውስጥ ማገታቸውን አቃቢ ሕግ ገልጿል። በከሳሽ አቃቢ ሕግ በኩል ወንጀሉ በቡድንና በጭካኔ የተሞላ ድርጊት የተፈጸመ ነው ሲል ያቀረበውን የቅጣት ማካበጃን ፍርድ ቤቱ ይዞለታል። በዚህም መሰረትም ተከሳሾች ጥፋተኛ በተባሉበት አንቀጽ እጃቸው ከተያዘበት ጊዜ ጀምሮ የሚታሰብ በ11 ዓመት ጽኑ እስራት እንዲቀጡ መወሰኑ ተዘግቧል። የተማሪዎች ወላጆች ልጆቻቸው ችግር እንደገጠማቸው የሰሙት ህዳር 24 ቀን 2012 ዓ.ም እንደነበር ይታወሳል። ወላጆች ክስተቱን ከራሳቸው ከልጆቻቸው ተደውሎላቸው እንደሰሙ የተናገሩ ሲሆን ጉዳዩ ትኩረት ለማግኘት ሳምንታትን ወስዶ ነበር። የተማሪዎቹ በሕይወት የመኖር ጉዳይ እስካሁን ደብዛቸው እንደጠፋና ኃላፊነቱን የወሰደ አካል እንዳልተገኘም ይታወቃል። መንግስት በአፍሪካ ህብረት በኩል የፊታችን ሰኞ ጥቅምት 14 በሚካሄደው የሰላም ንግግር ላይ ለመሳተፍ ዝግጁ መሆኑን አስታወቀ። መንግስት በአፍሪካ ህብረት በኩል በሚካሄደው የሰላም ንግግር ላይ ለመሳተፍ ዝግጁ መሆኑን የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ናቸው ያስታወቁት። አምባሳደሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የአፍሪካ ህብረት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 ቀን በደቡብ አፍሪካ እንደሚካሄድ ማሳወቁን ጠቅሰዋል። መንግስትም በዚህ የሰላም ንግግር ላይ ለመሳተፍ ዝግጁ መሆኑን ነው የገለጹት። ሆኖም አሁን መንግስት የኢትዮጵያን ሉዓላዊነት ለማስከበር የሚወስደውን የመከላከል እርምጃ ለማጠልሸት፣ የሐሰት ክስን ለመሰንዘርና የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይ የተሰማውን ቅሬታ ገልጿል። የሰላም ንግግሩ ለመጪው ሰኞ የተቀጠረው ከዚህ ቀደም የአፍሪካ ህብረት ከ2 ሳምንት በፊት ንግግሩን ለማስጀመር ያስተላለፈው ቀጠሮ ከተሰረዘ በኋላ ነበር። ህብረቱ የመጀመሪያውን ጥሪ አስመልክቶ በላከው ደብዳቤ ንግግሩ የሚመቻቸው በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆና ሌሎች ስመጥር አፍሪካውያን መሆኑን አሳውቆ እንደነበር አይዘነጋም። ኦሉሴጉን ኦባሳንጆን በተጨማሪ ንግግሩን እንደሚያመቻቹ የተገለጹት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንትና በአሁኑ ወቅት የህብረቱ የሰላምና ደህንነት ምክር ቤት አማካሪ አባል የሆኑት ፋሙዜላ ሞላምቦ ኑኩም ናቸው። በማላዊ 25 ኢትዮጵያውያን ስደተኞች ያሉበት የጅምላ መቃብር መገኘቱ ተረጋገጠ። ሞዚምባ በሚባል የማላዊ ሰሜናዊ ግዛት በሚገኝ ጥብቅ ደን ውስጥ የተገኘው የጅምላ መቃብር የኢትዮጵያውያን ስደተኞች አስክሬን መገኘቱን የአገሪቱ ፖሊስ ነው ያረጋገጠው። በጥብቅ ደኑ በተገኘ የጅምላ መቃብር ውስጥ የተገኙት 25 ስደተኞች አስክሬኖች የኢትዮጵያውያን እንደሆኑ ነው ፖሊስ ያረጋገጠው። በስፍራው የተገኘው መረጃ እንደሚጠቁመው ተጎጂዎች ኢትዮጵያውያን ናቸው ሲል የማላዊ ፖሊስ ባወጣው መግለጫ አብራርቷል። ሁሉም እድሜያቸው ከ25 እስከ 40 እንደሆነ፣ በምን ምክንያት እንደሞቱ ምርመራ እየተካሄደ እንደሚገኝም ጨምሮ ገልጿል። ከዓመቱ መባቻ ጀምሮ 221 ስደተኞች እንደተያዙና ከእነዚህም መካከል 186ቱ ኢትዮጵያውያን እንደሆኑ ፖሊስ ተናግሯል። ማላዊ ውስጥ የሚያዙ አብዛኞቹ ስደተኞች በማላዊ በኩል ወደ ደቡብ አፍሪካ፣ አውሮፓና አሜሪካ የሚሻገሩ መሆናቸውን በተደጋጋሚ ሲገለጽ እንደነበር ይታወሳል። ይህንን አስመልክቶ እስካሁን ድረስ የኢትዮጵያ መንግስት የሰጠው ምላሽም ሆነ አስተያየት አልተገኘም።
የቤኒሻንጉል ጉሙዝ ክልል መንግስት ከአማጺው የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ጎህዲን ጋር በአሶሳ ከተማ የሰላም ስምምነት መፈራረሙን አስታውቋል። የሰላም ስምምነቱ ሰነዱን የፈረሙት የክልሉ ርዕሰ መስተዳድር አሻድሊ ሐሰን እና የጎህዲን ሊቀመንበር ግራኝ ጉደታ እንደሆኑ ተገልጧል። አሻድሊ የሰላም ስምምነቱ እንዲፈረም የአገር ሽማግሌዎች አስተዋጽኦ ማድረጋቸውን በስነ ስርዓቱ ላይ ተናግረዋል። የክልሉ መንግስት የሰላም ስምምነቱን ዝርዝር አልገለጸም። ቢሆንም በክልሉ መንግስትና በአማጺው መካከል ካሁን ቀደም በርካታ ያልተሳኩ ስምምነቶች ተደርገው እንደነበር ይታወሳል። በተያያዘ ዜና የኢትዮጵያ ብሔራዊ ምርጫ ቦርድና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የጋራ ስምምነት ሰነድ ተፈራርመዋል። ስምምነቱን የፈረሙት የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳና የጋራ ምክር ቤቱ ሰብሳቢ መብራቱ አለሙ ናቸው። ስምምነቱን የተፈረመው ምክር ቤቱ መጋቢት 2011 ዓ.ም በፓርቲዎች መካከል የተፈረመውን የቃል ኪዳን ሰነድ ዓላማ ለማሳካት ለሚያደርጋቸው እንቅስቃሴዎች ቦርዱ ድጋፍ ለማድረግ እንዲቻል ነውም ተብሏል። አላማጣ ከተማን ሲመሩ የነበሩ የቀድሞ አመራሮች ከተሰደዱበት መመለሳቸው ተገለጸ። ጥምር ጦር ተብለው የሚጠሩት የኢትዮጵያ መንግስትና ተባባሪዎቹ ኃይላት ከህወሓት እጅ አስለቅቀው የተቆጣጠሯት የአላማጣ ከተማ ባለስልጣናት ከተሰደዱበት ወደ ከተማይቱ መመለስ ላይ ይገኛሉ። የትግራይና የአማራ ክልላዊ መስተዳድሮች በግዛት ይገባኛል ከሚወዛገቡበት አካባቢ አንዱ የሆነችው አላማጣን የህወሓት ኃይላት ለአንድ ዓመት ያክል ሲቆጣጠሯት እንደነበር ይታወሳል። የአላማጣ የሴቶች ህጻናት፣ ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ዘነበ ወርቅ ህብረተሰቡን ለማረጋጋት የአላማጣ ከተማ አስተዳደር አመራሮች ወደ ከተማይቱ መሄዳቸውን ገልጸዋል። የአላማጣ ከተማ የወጣቶች ሊግ ኃላፊ ስንታየው ሰይድ በበኩሉ እንዳለው የከተማይቱ ነዋሪ ከትናንት ጀምሮ ደስታውን እየገለጠ ይገኛል። ይሁንና ወጣት ስንታየው ተቆርጠው የቀሩ ያላቸው የህወሓት ተዋጊ ጥቃት ሊከፍቱ ስለሚችሉ ህዝቡ እንዲጠነቀቅ ምክሩን ለግሷል። የኢትዮጵያን መንግስትና ተባባሪ ጥምር ኃይሎች ሽሬን፣ ኮረምንና አላማጣን መልሰው መቆጣጠራቸውን የኢትዮጵያ መንግስትና የተለያዩ ምንጮች እየገለጹ ይገኛሉ። በዛሬው ዕለትም ጥምር ጦሩ የተለያዩ የትግራይ አካባቢዎችን እየተቆጣጠረ እንደሆነ ከስፍራው የደረሱን መረጃዎች ይጠቁማሉ። የትግራይ ተወላጅ የሆነችው ራሄል ኃይሌ ለህወሓት አክቲቪስቶች በላከችው መልእክት ከኢትዮጵያ እህት ወንድሞቻችን ጋር በሐሰት አታጣሉን ስትል ተናግራለች። እየመረራችሁም ቢሆን እውነቱን ዋጡት ያለችው ራሄል ኃይሌ ይህንን ሁሉ መከራ ያመጣብን ህወሓት ብቻ ነው በማለት እውነተኛውን መልእክት አስተላልፋለች። የመልእክቷን ሙሉ ቃል አግኝተነዋል፣ እንደሚከተለው ቪዲዮ ይቀርባል።
ይሄ የትግራይ ህዝብ ጠላት አይፈልግም ከዚህ በኋላ። ወደዳችሁም ጠላችሁም እንድታውቁት የምፈልገው፣ ወደዳችሁም ጠላችሁም ለትግራይ ህዝብ አሁን ለደረሰበት ነገር ሁሉ ተጠያቂ ህወሓትና ህወሓት እምነግራችሁ ማለት ነው። አሁን ላለበት ነገር ወደዳችሁም ጠላችሁም ተጠያቂው ህወሓት ነው። ትላንትና አብሯቸው የታገሉትን ወንድሞቹን ሜዳ ላይ በትኖ የደርግ ርዝራዦችን ነው ለቃቅሞ ከጎኑ አስቀምጦ ሲቀልብ ሆዳቸውን ሲሞላላቸው የነበረው። ከነሱ ጋር ሆኖ ነው ጀርባ የትግራይን ህዝብ ጀርባ የሰጠው። ያቺ እናት ከ27 ዓመት በፊት ስንት ዓመት ሙሉ ስትጨቆን የነበረችው እናት ልጆቿን ገብራ 60,000 ሞተው 100,000 ቆስለው ዞር ብለው ያላዩቸው ህወሓት ናቸው። ይሄንን ወቁት። እየመረራችሁም ቢሆን ጠጡት። ነግራችኋለሁ። 27 ዓመት ሙሉ ይቺ የትግራይ እናት ማንም ዞር ብሎ አላያትም። 27 ዓመት ሙሉ ማን ነው ተቀምጦ የነበረው? ወንበር ላይ ተቀምጦ የነበረው እኮ የገዛ ልጇ ነው። አይደለም እንዴ? ልንካካት ትፈልጋላችሁ? ህወሓት አይደለም እንዴ ተቀምጦ የነበረው? ዞር ብሎ አይቷታል? At least ከውሃ አቅም እንኳን ውሃ እንኳን እንድታገኝ አላደረጋትም። ስለዚህ አሁንም ለመጣው ነገር ተጠያቂዎች ወደዳችሁም ጠላችሁም ህወሓት ናቸው።
ይህንን ሁሉ ስንክሳር ያመጡብን ህወሓት ናቸው። ዛሬም ትላንትም 27 ዓመት ሙሉ ዞር ብለው ያላዩት አሁንም ደግሞ ስንክሳር ይዘውባት የመጡት ህወሓት ናቸው። እወቁት።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የአስከሬን ሽያጭ ይካሄዳል በሚል በተሰራጨው መረጃ ዙሪያ ክስ ሊመሰርት እንደሚችል አስታወቀ። የቅዱስ ጳውሎስ ሆስፒታል የኮሚኒኬሽን ክፍል ዳይሬክተር አቶ ነዋይ ጸጋዬ እንደተናገሩት የኮሌጁን የፎረንሲክ ሕክምና ምንነትና አገልግሎት አሰጣጥ በወጉና በአግባቡ ሳይረዱ የተሳሳተና ተገቢ ያልሆነ መረጃ ለሕዝብ አሰራጭተዋል ሲሉ ገልጸዋል። ይህንን ዘገባ ያሰራጨው የመገናኛ ብዙኃን በይሆናል እና በዘፈቀደ የራሳቸውን ያልተገባ ምልከታ ጨምረው አካተዋል። ይህም የተሳሳተ ግንዛቤ እንዲወስዱ አድርጓል ሲሉ አክለዋል። የምርመራ ጋዜጠኝነት መስራት ከፈለጉ የተደራጀ መረጃ ከሚመለከታቸው ባለሙያዎች እና ኃላፊዎች ማግኘት ይችሉ ነበር፣ ነገር ግን አላደረጉትም ብለዋል። አቶ ነዋይ አያይዘውም በሰሩት የዩቲዩብ ቪዲዮ እንደተረዳነው ስለ ፎረንሲክ ምርመራና ተያያዥ ጉዳዮች ለሕዝብ ለማስተማር ወይም ለማስረዳት በቂ እውቀት መረጃ ሳይኖራቸው በስማ በለው የተሳሳተና ያልታረመ መረጃዎችን ለቀዋል፣ ለዚህም ይጠየቃሉ ብለዋል። የሕክምና ትምህርት አሰጣጥና በመስኩ የሚደረገው የአገልግሎት አሰጣጥ በእጅጉ ይጎዳዋልም ብለዋል። ይህ ካለበቂ መረጃና ቅድመ ዝግጅት ያልተሰራ ዘገባ ከዩቲዩብ ቻናል እንዲወርድና የይቅርታ ማስተባበያ እንዲሰጡ በአጽንኦት እንጠይቃለን በማለት ይህ የማይደረግ ከሆነ ግን በሐሰት ዘገባ አቅደው በመስራታቸው ወደ ሕግ የምናቀርብና የምንጠይቃቸው መሆኑንም እንገልጻለን ብለዋል። የሕዝብ ግንኙነት ዳይሬክተሩ በተናገሩት ሀሳብ። በትግራይ ክልል ከአሸባሪ ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት ተደርጓል ሲል ለሰብአዊ ድጋፍ የተዋቀረው ኮሚቴ አስታወቀ። በትግራይ ክልል ከአሸባሪ ህወሓት ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ ዝግጅት እየተደረገ ይገኛል። የሰብአዊ እርዳታ አቅርቦትን ለማሳለጥ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስትር፣ ከብሔራዊ መረጃና ደህንነት አገልግሎት፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ገብቷል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታውን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱንና ወደ ተግባር መግባቱን ነው ያስታወቁት። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይት ከአሸባሪው ነጻ በወጡ የትግራይ ክልል የተለያዩ አካባቢዎች የሰብአዊ እርዳታ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውም ተገልጿል። ለዚህም ኮሚቴው በአጭርና በመካከለኛ ጊዜ የሚከናወኑ ተግባራትን ለይቶ በቅንጅት እንደሚሰራ ጠቅሰው ነጻ በወጡ አካባቢዎች የመንግስት መዋቅሩን መልሶ በማደራጀት የተቀናጀ የሰብአዊ እርዳታ ተደራሽ እንዲሆን ይሰራልም ተብሏል። ለዚህም የአካባቢው ህብረተሰብ የበኩሉን ድርሻ እንዲወጣም መልእክት ተላልፏል። በመጨረሻም የአፍሪካ ጉዳይ። አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራት መደረጉ በየትኛውም መመዘኛ ተቀባይነት የለውም ሲሉ የሩሲያ የውጭ ጉዳይ ሚኒስትር አስታወቁ። የበርካታ ሕዝብ መኖሪያና እምቅ የተፈጥሮ ሀብት ባለቤት የሆነችውን አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራት መደረጉ አሁንም የቅኝ ግዛት ስሜት እንዳለ ማሳያ መሆኑን የሩሲያ የውጭ ጉዳይ ሚኒስትር ናቸው የገለጹት። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቭ የኢትዮጵያ ዜና አገልግሎት ጨምሮ ከ15 የአፍሪካ መገናኛ ብዙኃን ጋዜጠኞች ጋር በወቅታዊ ጉዳዮች ዙሪያ ቃለ ምልልስ አድርገዋል። የአፍሪካና የኤስያ ሀገራት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራቸው መደረጉ ፍትሐዊነት የጎደለውና ተገቢነት የሌለው መሆኑን ነው የገለጹት። በርካታ የሕዝብ ቁጥር፣ የተፈጥሮ ሀብትና ለዓለም ኢኮኖሚ የጎላ አበርክቶ ያላት አፍሪካ በጸጥታው ምክር ቤት ቋሚ ውክልና አለማግኘቷ ተገቢ አለመሆኑን ነው የተቹት። በመሆኑም አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ኖሯት የራሷን ድምፅ ማሰማት የምትችልበት እድል መኖር አለበት ሲሉ ተናግረዋል። አፍሪካ የራሷ ጉዳዮች ውሳኔ በሚሰጥበት ታላቅ መድረክ ላይ የዳር ተመልካች መሆኗ በፍጹም ተቀባይነት የለውም ብለዋል። በመሆኑም በአፍሪካ ላይም ይሁን የቅኝ ግዛት አስተሳሰብ እንዳለ ማሳያ መሆኑን ነው የተናገሩት። ክቡራትና ክቡራን፣ ለዕለቱ የያዝናቸው ዜናዎች እነዚህን ይመስላሉ። በነገው ዕለት ዳግም እንገናኛለን። ጤና ይስጥልን።